ስነ ስርዓት።
ወይኔ ጉዴ ፈላ።
ስነ ስርዓት።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ እንደተለመደው አስቀምጡልኝ። እንግዲህ በሚገርም ሁኔታ ያው ሩታ ታውቃላችሁ ወደ ቤቷ ተመልሳለች። ሩታ ወደ ቤቷ ከመመለሷ በፊት አብርሽ ፍቅርን ቤት ጋብዟት ያቅ ነበረ ማለት ነው። አሁን ላይ ግን ሩታ ቤት ነው የምትገኘው። ነገር ግን ድጋሜ አብርሽ ፍቅርን ይዟት ቤት ሄዷል ማለት ነው። ጋብዟት ቤት ሄዷል። እቤት ሲሄዱ ግን ሩታ ነበረች ማለት ነው ቤት ውስጥ። ሩታ ግን ደስተኛ አይደለችም። ፍቅር እዛ ቤት በመምጣቷ በፍጹም አልፈለገችም ማለት ነው። ደግሞ እውነቷን ነው ማለት እንግዲህ ቤትሽ ተመለሽ ተመለሽ ብሎ ቤቷ እንድትመለስ ካረገ በኋላ ፍቅርን ይዞ መሄድ አለበት ብዬ አላስብም። ምን እየሰሩ እንደሆነ ሊገባኝ አልቻለም። አሁን ላይ ግን ሁሉንም audience ግራ ያጋቡት ነው የሚመስለኝ ማለት ነው። እና ያ ሩታም ያለቻት ለምን መጣሽ ነው። ለምን መጣሽ ስትላት ፍቅር ደግሞ ጋብዞኝ ነው እሱ ነው ነይ እያለኝ ስለዚህ መጣሁ ነው ያለቻት። እና ግን ምንድን ነው ጥቅም ፈልገሽ ነው የመጣሽው እያለቻት ነበረ ፍቅርም ማለት ነው። ፍቅርም ደግሞ አንቺ ራስሽ ነሽ ከእሱ ጋር ቪዲዮ ስሰራ ስታይኝ በጣም የተናደድሽው ሀብቱን ፈልጌ የመጣው ስለመሰለሽ ነው። ገና ለገና ከቪዲዮ ላይ ስላየሽኝ ብቻ ጥቅም ፈልጌ የመጣው ነው የመሰለሽ፣ አንቺም ለዛ ነው ምናምን በጣም ተሰዳድበዋል። አይታችሁ እንደሆነ መግቢያው ላይ እንዳሳየዋችሁ ነው። በጣም ነው ተገፈታትረዋል ሁላ በጣም ነው የተጨቃጨቁት። ውጭልኝ ምናምን ነገር ሲባባሉ ነበረ ማለት ነው። አብርሽም ያው ተያት እኔ ጋብዣት ነው የመጣችው መብቷ ነው ቤት ውስጥ መምጣት ብላለች። ሩታ ደግሞ ውጭልኝ፣ አንቺን ማየት አልፈልግም ቤት ውስጥ ውጭልኝ ስትላት ነበረ። ፍቅርም ደግሞ አይመለከትሽም፣ ቤቱ የሁለታችሁም ነው። ያ ማለት ይሄ ቤት የአንቺ ብቻ ሳይሆን የአብርሽም ጭምር ነው። ስለዚህ አብርሽ እኔን ከጋበዘኝ መብቴ ነው መምጣት ብላታለች ማለት ነው። እንግዲህ audience ኦች እዚህ ጋር ምን ትላላችሁ? እኔ አሁን ሩታ ትክክል ናት ብዬ ነው የማስበው። አለ አይደለም ቤታችሁ የማትወዱት ሰው ወይንም ደግሞ ባላችሁን በፍቅር የሚያየው ሰው ቤታችሁ ቢመጣ ማባረር መብታችሁ ነው ማለት ነው አይደል? መብታችሁ ነው ብዬ ነው የማስበው። ምክንያቱም ዝም ብሎ ጓደኛ ቢሆን okay ትመጣለች፣ ታስተናግዳለች ምናምናምን ነገር። ነገር ግን አሁን ላይ አብርሽ ማለት የድሮ ኤክሱ ወይንም አሁን ላይ ፍቅረኛ እንሆን ተባብለው ፍቅረኛ የሆኑ ናቸው። ነገር ግን እና ፍቅረኛ ናት እያለ እያወራ እንደገና ደግሞ እቤት ጋብዣት ነው የመጣሁት ማለት አይችልም ማለት ነው። ስለዚህ ሩታ ጋር እኔ ጥፋት አላየውባትም ማለት ነው። ገብታችኋል? ግን normal ጓደኛ ሆና ቢሆንና መታ ያባረረቻት ያው ቤት እግዚአብሔር ነው ማባረር አልነበረባት ምናምን ይባል ነበር። ነገር ግን ያ ሲጀመር አንድ ሰው ጓደኛቸው ካልሆነ ወንድ ቤት አይኬድም። ሲቀጥል ደግሞ ጓደኛሞች ሆነናል ብለው አውርተዋል፣ ቪዲዮም ሰርተዋል። ይሄ የሚታወቅ ነገር ነው። ነገር ግን ከሩታ ጋር ጸብ እንደሆኑ እየታወቀ ፍቅርን ይዞ ለምን ቤት መሄድ እንዳስፈለገ ራሱ አይገባኝም ማለት ነው። ምክንያቱም በቃ ጸብ ናቸው ሁለቱ። ከዚህ በፊት ብዙ ጊዜ ተገናኝተው ብዙ ጊዜ በጸብ ነው የተለያዩት። ስለዚህ አሁን እቤቷ ድረስ ሄዶ መረበሽ ትክክል ነው ብዬ አላስብም። ምክንያቱም በቃ ቤትሽ ተመለሽ ተመለሽ ብለህ በስንት መከራ የመለስካትን ሩታን አሁን ደግሞ ፍቅርን እየወሰድክ ቤት እሷን ለማናደድ ነው፣ እሷን ለማስቀናት ነው፣ ምንድን ነው? ሲቀጥል ባለፈው ፈተና ብለህ አቀረብክ አይደለ? እኔ እኮ fake መሆኑ ራሱ እዚህ ጋ ነው ልታውቁት የሚገባቸው። ባለፈው ፈተና አቀረበ። እኔ ማንኛዋ ሴት እንደምትወደኝ አላቅም ብለህ ከቡታጅራ ድረስ ሰው አምጥተህ አስፈተንክ። በፈተናው okay ሩታ ወደቀች፣ ፍቅር አለፈች። ግን ዞራ ዞራ ቤት ገባች ሩታ። ለምን ታዲያ ሩታን አባራህ? ፍቅር ናት ፈተናውን ያለፈች ብለህ ከፍቅር ጋር አልኖርክም? አየህ አይደለ? ድራማ በብዙ ነው የሚያስነቃው። ነገር ግን ሰው አላወቀም ማለት ነው። እውነት መስሎት አብሮ እናንተ ስታለቅሱ ያለቅሳል፣ እናንተ ስታዝኑ ያዝናል ማለት ነው። ነገር ግን fake ነው፣ በቃ fake ነው፣ ሁሉ ነገር fake ነው የምላችሁ እኮ በምክንያት ነው ማለት ነው። ገብቷችኋል አይደለ? ምክንያቱም ፈተና አለ እስከዛሬ።
ከፍቅር ጋር ሁን ስባል ሰው ነው የሚለኝ ነው ያለው። እንግዲህ ፍቅር ትሻልሃለች ስባል ከፍቅር ጋር ሆናለሁ፣ አይ ሩታ ትሻልሃለች ስባል ሩታን ከሩታ ጋር ሆናለሁ። ግን አሁን ላይ የራሴን ስሜት በራሴ መወሰን ስላለብኝ እኔ ደግሞ ግራ ተጋባሁ፣ የትኛዋ እንደምትወደኝ ሰውም ይጠይቀኛል፣ የትኛዋ ነች የምትወድ ስለሚሉኝ ፈተና አዘጋጅቻለሁ ብሎ አይታቸዋል። ባለፈው የሆነችን አንድ ልጅ ከቡታጅራ ድረስ አስመጥቶ እነሱን ለማስቀናት የሆነ ምናምን ነገር አድርጎ ነበረ። ነገር ግን ሩታ አጥባ አስጥታው ነው በስድብ የሄደችው። ፍቅር ግን በስርዓት ነው ያወራችው ማለት ነው። ነገር ግን እንደዛም ሆኖ የሩታ ነገር አልቆረጠለትም። እንዴት ነው ብትጣሉ ኖሮ ሩታን መልሶ ወደ ቤት ለምን ትመጣ ትችላለች? ስታስቡት ማለት ነው። ስለዚህ እኔ የሚገባኝ ቪዲዮ እየሰሩ ነው እንጂ የምርም አብርሽ ከፍቅር ጋር ሆኖ አይደለም። የአብርሽ ጓደኛው ትክክለኛዋ ሩታ ናት። ነገር ግን ቪዲዮ መስራት ስላለባቸው መጣላት ስላለባቸው፣ ምክንያቱም ሁሌ ፍቅር ሲሆን ይሰለቻል እንደምላችሁ ነው። እና አይዳ እንዲመጣ ወይንም ደግሞ አነጋጋሪ መሆን ስለሆነ ዋናው እቅዱ ለዛ ነው። በቃ በአዲስ እንትን የመጣው እንጂ ፍቅርና አብርሽ በፍጹም በፍጹም ወደ ድሮ ፍቅራቸው ተመልሰው አይደለም። በቃ ትክክለኛ ሚስቱ ወይ ትክክለኛ ጓደኛው ሩታና ሩታ ናት። ገብታችኋል? እና ለዛ ነው ፍቅርን ቤት ድረስ እስኪያስቡት እውነተኛ ጸብ ቢሆን እንዴት ነው ፍቅር ቤት ልትሆን የምችለው? ሩታ ቤት እንዳለች ይታወቃል መቼም ቪዲዮ ላይም ያለ ነገር ስለሆነ አይታችኋል። ማርክ ቤት ድረስ ወስዶ እሷን ቤት እንዳስቀመጣት የሚታወቅ ነገር ነው። እነ ፍቅርም የሩታን ይከታተላሉ፣ ሩታም የነ ፍቅርን ቻናል ትከታተላለች። ስለዚህ ውሳኔያቸውን በስርዓት ያውቃሉ። ሲጀምር መከታተል ብቻ አይደለም ስለምትከታተላቸው ሳይሆን ሲቀጥል ከካሜራ በስተጀርባ ሁሉም አንድ ጋ ናቸው። የአብርሽ ቪዲዮ ሲለቀቅ ሁሉም crew ከኋላ ነው። የፍቅርም ሲሆን ሁሉም ከኋላ ነው። ማለት ካሜራው ላይ አይገቡም እንጂ ካሜራማኑ ጋር አብረው ከኋላ ነው የሚቆሙ ሲጀመር ማለት ነው። እዛው ናቸው። ግን ለዛ ነው እስኪ ቻናሉ ራሱ ቪዲዮ የሚለቀቀው በተራ በተራ ነው። በዚህ ራሱ ማየት ትችላላችሁ። የአንደኛው ታይቶ በደንብ እስከሚያልቅ ድረስ ሌሎቹ አይለቁም። አያቸው አይደለ? ለምሳሌ ዛሬ ፍቅር ከተለቀቀ ሩታ ጋርም አይለቀቅም፣ አብርሽ ጋርም አይለቀቅም። ለምን? እዛም እዛም ከተለቀቀ ሰውም ስለሚከፋፈል በደንብ አይታይላቸውም። ለዛ ሩታ የለቀቀች ቀን አብርሽም ፍቅርም አይለቁም። ፍቅር የለቀቀች ቀን እነሱም አይለቁም። ለዛ ነው አያቸዋ በተራ በተራ እየተመካከሩ ዛሬ የእናንተ ቪዲዮ ይለቀቅ፣ ዛሬ ከሌ ቪዲዮ ይለቀቅ እያሉ በስርዓት ቁጭ ብለው አስበውበት የሚለቁት ለዛ ነው። ህዝቤ ግን አላወቀ። በቃ ዛሬም ተጣሉ፣ ዛሬም አልታረቁ፣ እኔ ከሩታ ጋር እንዲሆንልኝ ነው የምፈልገው፣ ፍቅር ትሻለዋለች ምናምን እያላችሁ ማለት ነው ቲክቶክ ላይ ማለት ነው ራሳችሁን የምታሳምሙ ልጆች ወደ ራሳችሁ ተመለሱ። እነሱ ስራ ላይ ናቸው እና ሲጀመር በሰው ህይወት አያገባንም። ስንት የሚያስጨንቀን ነገር አለ። ገብታችኋል? እኔ አትውደዳቸው አልልም። ምክንያቱም የሆነ ሰው ከተመቻቸው መብት ነው፣ መደገፍ መብት ነው። ለእነሱ መልካም ነገር መመኘት ጥሩ ነው። ይሄ ብቻ አይደለም፣ ቲቪ እና እንትንም እኮ ተገዝቶላቸዋል አይደል? እንኳን ይሄ ቀላሉ ነገር ቀርቶ፣ ግን እኛ የሚያሳስበን ብዙ ነገር አለ። በእውነት ቢሆን ታዝናላችሁ። አሁን ለምሳሌ ትክክለኛ የሆነ ነገር ቢደርስባቸው ማንም ሰው እንደ ሰው ያዝናል። ግን እነሱ fake ድራማ እየሰሩ እናንተ ድራማውን ልክ እንደማያውቅ ሆናችሁ ስለ እነሱ የምትጨነቁ ልጆች ግን እኔ ታሳስቡኛላችሁ። የምሬ ነው የምላችሁ። ምክንያቱም እነሱ ስራ ነው እየሰሩ ያሉት። በቃ እኛ ማዳም ቤት እንደምንሰራው እነሱ ደግሞ ይሄ ስራ ነው። በቃ idea አምጥተው ቁጭ ብለው አስበውበት አውጥተው አውርደው script ጽፈው አጥንተው idea ፈልገው አላያችሁም እንዴ? ከቡታጅራ የመጣችዋን ልጅ እንድታርጎ እንደመከራት አሁን እጠራቸዋለሁ ይመጣሉ ሁለቱ ሴቶች። አንቺ ደግሞ ለማስቀናት ሞክሪ፣ እንዳትፈሪያቸው፣ አንዴ ከፊት ለፊቴ ቁሚ፣ አንዴ ከጀርባዬ ቁሚ ብሎ እንዳሳመናት ሁላ ቪዲዮውን ራሱን ሌሎቹም ሲሰሩ እንደዚህ ነው በቃ የሚያስጠናቸው። በቃ የሩታ ቪዲዮ ዛሬ ከተለቀቀ ሩታን በስርዓት አስጠንቶ ነው የሚልካት። ፍቅርም እንደዛ ለራሱም እንደዛ ነው የሚሰራው። ስለዚህ እውነት መስሏችሁ አትጨነቁ፣ አታስቡ። እነሱ የእውነት አልተጣሉም። ሲጀመር መቼም አይጣሉም ማለት ነው። ምክንያቱም የተጣላ ሰው እንደዚህ አብሮ አይሰራም። ሲቀጥል ባለፈው ራሱ እንደዛ ተጣሉ ተብለው እና ሜሪም እንደነበረች እና እነ ዳኒ በጣም ተጣልተዋል ነበር። የሚገርማችሁ ያኔ live ላይ እንደዛ ተጣልተው ግን ቶቶት ምግብ ቤቱን ታውቁታላችሁ፣ ገርጂ ጋ ያለ የጉራጌ ቤት ማለት ነው። እዛ ጋ ማለት ነው የምሽት ቤት እንዳለ ተሰብስበው ፈታ ብለው ሲበሉ ሲጠጡ ምናምን ሲገባበዙ ፎቶ ራሱ ወጥቶባቸው ነበረ። ህዝቤ ግን እዚህ ጋር ወይኔ ተጣሉ እኮ ምናምን እንደዚህ መጣላት አልነበረባቸውም እያለ ሚዲያ ላይ እንደዛ ነው የሚወራው። እነሱ ግን እናቴ ከካሜራ በስተጀርባ ፈታ እያሉ life ኣቸውን ይቀጫሉ ማለት ነው። ስለዚህ ብሩኬ ከሀይሚ ተጣላ፣ አብርሽ ከሩታ ተጣላ፣ ፍቅር ከፉፉ ተጣላች እያላችሁ እራሳችሁን አታስጨንቁ። እኛ የማዳም ቅመሞች ብዙ የሚያስጨንቅ ነገር አለብን። የስራ ነገር ያስጨንቀናል፣ የጊዜ ጉዳይ ያስጨንቀናል፣ የቤተሰብ፣ የሀገር፣ የምን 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 በጣም ብዙ ችግር አለብን። ስለዚህ ለነሱ ለስራ ብሎ ለሚሰሩት ነገር ደግሞ እኛ ጅሎች አይደለንም አይደል እንዴ? ማወቅ አለብን። ዩቱብ እንዴት እንደሚሰራ ማወቅ አለብን። በነገራችን ላይ ዩቱብ የከፈተ በሙሉ idea ውን ገብቶታል ውሸት እንደሆነ። ግን ስለ ዩቱብ አሰራር የማያውቁ ልጆች ግን የምር የተጣሉ ይመስላችኋል። በቃ እኔ በፊት ራሱ ያለቅሳሉ ምናምን ሲባል አላምንም ነበረ። ግን እኔ ብዙ ጊዜ አሁን በውስጥ ራሱ ቪዲዮ ይልኩልኛል ማለት ነው፣ እንደዚህ ኦዶ ምናምን በጣም ያለቅሳሉ። እኔ አብርሽን መጣላት አልነበረብህም እንደዚህ ሩታ ለምን ተጣላሽ ምናምን ስቅስቅ እያሉ እያለቀሱ ማለት ነው። እና ለምን እኛ የምናለቅስበት ስንት ነገር አለ እንዴ? ያረጋጉት እንጂ ለድራማ ታለቅሳላችሁ እንዴ? ድራማ ነው ተባላችሁ፣ በቃ ይሄን አይታችሁ መፍረድ ትችላላችሁ። ስለዚህ ራሳችሁን አታጨናንቁ። እኛስ ብዙ ነገር የሚያሳስበን ነገር አለ። እነሱ እኮ ሀገራቸው ላይ ቁጭ ብለው life ኣቸውን እየኖሩ ይሄ ስራቸው ነው። እኛ ግን ስንት የሚያሳስበን ነገር እያለ እዚህ ጋር የማዳም ስራ አናታችን ላይ ወጥቶ ጭራሽ እነሱ ተፋቱ፣ ተታረቁ፣ ተኮራረፉ እያለን በእነሱ መጨነቅ የለብንም። ይሄን ስላችሁ ብዙ የእነሱ አድናቂ ሆናችሁ ልትቆጡ ምናምን ትችላላችሁ፣ ልትሳደቡ ትችላላችሁ። ግን ቆይቶ ይገባችኋል ማለት ነው። ምክንያቱም መጀመሪያ ራሳችን መኖር አለብን። ራሳችን ኖሮ ነው አይደለ ለሰው ማሰብ ያለብን። እንቅልፍ እያዳፋን በቂ እንቅልፍ እረፍት ሳንወስድ እንደገና ደግሞ ስንት የሚያሳስብ ነገር ስላለ እያለ ጭራሽ ስለእነሱ ማሰብ ተገቢ ነው ብዬ አላስብም። ትክክለኛ ነገር ቢሆን እኔም ላስብ እችላለሁ። እንደውም እኔ ራሴ መጀመሪያ አካባቢ እውነት መስሎኝ ነበረ የምር በቃ ከፍቅር ጋር ሲመጣ ራሱ wow ብዬ ነበር። በቃ ማለት በፊት የማውቃቸው አብሬ ስለነበረ በቃ ደስ ብሎኝ ምናምን ነበር። ሳያቸው ሳያቸው ግን ስራ ነው እየሰሩ ያሉ። ስለዛ ይሄ ነገር ትክክል አይደለም የሚለው ነገር ገባኝ ማለት ነው። ስለዚህ ይህን ነገር ማወቅ አለባቸው። አትከተላቸው አላልኩም፣ አትዩዋቸው አላልኩም። እዩዋቸው፣ ተከተላቸው። ምን ግን ይሄ ማልቀሱ መጨነቁ በእነሱ ምክንያት ራሳችሁን መጉዳቱ ምን አመጣው? ስለዚህ ውሸት ስለሆነ ይህን ደግሞ አላምን ካላችሁ መጨረሻ ላይ ምን አለች ትላላችሁ። ሁሉም ቦታ ቦታውን ይይዛል። አብርሽም ከሩታ ጋር ነው፣ ፍቅርም ከፉፉ ጋር ዞራ ትገጥማለች። ሁሉም ሁሉም ቦታ ቦታውን ይይዛል። ግን አሁን ስራ መሰራት ስላለበት ነው። ስለዛ እውነት መስሏችሁ አትጨናነቁ። ይሄ ነገር ውሸት ነው፣ ውሸት ነው ማለት ነው። እና ለማንኛውም ይመቻቸው። እኔ ትወናቸውን እንደምላችሁ ነው፣ ሁሌንም አደንቃቸው። የምር በጣም ጎበዝ፣ በጣም ጀግና ናቸው ማለት ነው። ማለት የሆነ ያው እንደሚታወቀው ቲያትር ምናምን አልተማሩም። ያው ሀብለው የጀመሩት ስራ በዩቲዩብ ነው። ቢሆንም ግን በጣም ብቃት አላቸው። በቃ ሳቃቸው አይመጣም። በጣም serious ናቸው። ትወና አንደኛ ናቸው እና በዚህ ልንወዳቸው ልናደንቃቸው ይገባል እንጂ እውነት ነው ብለን በእነሱ መጨነቅ የለብንም ማለት ነው። ጓደኞቼ ስላዳመጣችሁኝ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ bye bye።